ዛሬ በጠዋት እንደምትወጣ ስለተናገርክ።
እንዴ ቆይ እኔ ያህል ምን አድርጌ ነው ደግሞ? ንግስት እንዳልወጣ ነግረኛለች።
አይመለከተኝም። እሷ የምትናገረው ነገር እኔን ምንም አይመለከተኝም። አሁን በእጄ ሰበብ ሳትሆን ተነስና ከዚህ ቤት ውጣልኝ።
ያፌት፣ እርጉዝ ነኝ፣ ሰው ያስፈልገኛል።
ምን ማለት ነው?
ምን ማለት አለው? ሰው ያስፈልገኛል አልኩ፣ ሰው ያስፈልገኛል።
እናትሽ አለች አይደል? እሷ ትንከባከብሻለች።
እሷ የለችም። ከዚህ በኋላ እዚህ አትኖርም።
እዚህ አትኖርም? እዚህ አትኖርም ማለት ምን ማለት ነው?
የግድ ከዳጊ ጋር መሆን ስላለባት ሄዳለች።
እዚህ ቤት ስትገባ እኔን አስፈቅዳ ነው አይደል? እኔን ሳታስፈቅድ ወዴትም መሄድ አትችልም።
ያፌት፣ ጭቅጭቅን እንዳትጀምረኝ። ከፈለክ ጥራት፣ እንደፈለክ አድርግ። ግን አቤል ወዴትም አይሄድም። በቃ እርግዝና እየገፋ ሲሄድ እቃ ማንሳት ራሱ አልችልም። ስለዚህ እሱ ያስፈልገኛል።
ቆይ አንቺ ልጅ ችግርሽ ምንድን ነው? ሁሌ ከእኔ ተቃራኒ ነው እንዴ የምትቆሚው?
ኡፍ ያፌት፣ እንደፈለክ አድርግ። በቃ ጭቅጭቀኝ።
ገና አልጨረስም። ትሰማኛለህ? ገና አልጨረስም። እሺ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት አደራችሁ? አዲስ ቪዲዮ ይዤ መጥቻለሁ። ይህንን channel subscribe አድርጉ፣ የነበራችሁም like እያደረጋችሁ እስቲ hi በሉን። እንግዲህ ሐረግ ድራማ ክፍል 34 ነው የሚባለው አይደለ? ይዤ መጥቻለሁ። ቪዲዮን ከመጀመሪያ እስከ መጨረሻ ከፊትም ከኋላም እያያችሁ የእነሱን የሚያወሩትን ማዳመጥ ትችላላችሁ። እንግዲህ አቶ ያፌት የኔ ንግስት ነው ሁሌ የእሱ ነገር የኔ ንግስት በደንብ ልጁ ይጎዳል በደንብ ካልተንከባከብኩሽ ብይልኝ እያለ ሲያሽቃብጥ ነው። እሺ እበላለው፣ ግን ከኔ በፊት አቅርበሽ እየበላሽ ያለሽው ስለ ራበሽ ነው ወይ የኔ ንግስት ሲላት፣ አይ አራበኝም፣ ዝም ብዬ መብላት ስላለብኝ ነው እየበላሁት ያለሁት ብላ መልስ ስትሰጠው ነበረ። ከዛ አቤልም መጣ። አቤልም ሲመጣ እንዴ ይሄ ልጅ ወደ ቤተሰቡ አሌ ደሞ ምንድን ነው ያንተ ችግር? ትላንትና ወደ ቤተሰቦች ሂድ አላልኩክም ወይ ብሎ ሲያናግረው ልጁ ዝም ብሎ እየተንቀዋለለ ቁጭ አለ። ከዛ በኋላ ኢፍራታም ትፈልገዋለች ልጁን ይመስለኛል። አቤሉ እንኳን ደህና መጣክ እና ቁርስ አብረን እንብላ ብላ አቤሉን ጠራችው። ልጁም እየራበው ስለሆነ ምንም አላንገዳገደም፣ እሺ ብሎ መጥቶ ቁጭ አለ። ከዛ ቁጭ ስል አንተ ነግሬ ካለው ሂድ አላልኩክም ወይ ስለው እኔ ያፌት አፍህን ብትሰበስብ በጣም ነው ደስ የሚለኝ፣ ምክንያቱም እኔ አሁን በአሁኑ ሰዓት እርጉዝ ሆዴ እየከበደ ስለሆነ ጎንበስ ብዬም እቃ ማንሳት አልችልም። እቃ ወደዚህ ወደዛ ማድረግም ስለማልችል እኔ ሰው ያስፈልገኛል። ያፌት አፍህን ብትዘጋ ይሻልካል። እኔ አቤሉን እኔ ነኝ እየከለከልኩት እፈልገዋለሁ። እስቲ እኔ የምለው ነገር ይደመጥ ብላ ለያፌት ኢፍራታ መልስ ሰጥታ ነበረ። ነገር ግን ያፌት በጣም እንደ ውሻ እየተንጦለጦለ ነው፣ ምላሱን እያወጣ ነው። ነገሩ ግን ከወዲህ ነው። ያፌት ገኒን እንደ ሰራተኛ አርግቶ እያሰበ ነበረ። እሱ ምንድን ነው የሚያስፈልግሽ? እናትሽ አንቺ ጋር አለች። እናትሽን ቁጭ በይ ብያታለው። አስፈቅዳ ነው እዚህ ቤት የመጣችው። አሁንም እናትሽ ምን ችግር አለው እናትሽ ብትንከባከብሽ ብሎ ሲነግራት እናቴ ሄዳለች። ከእንግዲህ በኋላ እዚህ ቤት እናቴ አትመጣም። ወንድሜ ብቻውን ቤት ውስጥ ስላለ ወንድሜን መንከባከብ ስላለባት ነው መሄድ ያለባት ብላ መልስ ስትሰጠው ነበረ። ከዛ አቤል አሁንም ነገም ዛሬም እዚህ እንዲኖር እኔ አቤልን አልፈልግም ሲል ነበረ። ዝም በለው አቤል፣ ዝም በለውና ብላና የምንበላውን እንብላና ገበያ ትወስደኝና አብረን ገበያ ሄደን አንዳንድ እቃ ገዝተን እንመጣለን ብላ እፍራታ ለአቤል መልስ ስትሰጥ አቤል አይደለም እኔ ነኝ እያናገርኩሽ ያለሁትና እኔን የኔ ንግስት እኔን አታበሳጭኝ።
እያላት ነበረ። ነገር ግን አብኤል ለምንድን ነው አብኤልን እንደዚህ የሚጠላ? በነገራችን ላይ አብኤል አንዳንድ ጊዜ ለኢፍራታ ጠቅሟት ነበረ። አንዳንድ ጊዜ ደግሞ በጣም መጥፎ ሆኖ ሲገኝ ነበረ። ወደሚቀጥለው ቪዲዮ ስንሄድ ደግሞ ማነች ቤዛ ከሱ ጋራ የሆነ ድርጅት ሊሰሩ እየተፈራረሙ ነበረ። ቤዛ ስልክ እየደወለችለት ፋይሉን አይተሾይ አላየሽም እያለች ነው። ቤዛ ግን አባቷን አንተ የኔ አባት አንተ እንደዚህ እንደ ምንድን ያለችው ነበረ? አንተ እንደዚህ እንደወደክ ደምህ ደመ ከልብ ሆኖ አይቀርምና ደምክን አወጣልካለሁ። እሱ ደግሞ ያፌት ደግሞ በጣም ብር ፈላጊ ሰው እየሸጠ እየበላ ስለሆነ የሰው ንብረት እየገደለ እየወረሰ ወንዱንም ሴቱንም እያሰቃየ በእስር ቤትም እያኖረ ስለሆነ ቤዛንም ይቅርታ አድርጉልኝ፣ ቤዛንም በቀላሉ የሚያገኝ እየመሰላት ከቤዛ ጋራ እያፎደፎደ ነው። ቤዛ ደግሞ ጥርሷን እየነከሰች ነው የምታወራው። ቤዛ ያፌትን በምታገኝበት መንገድ በምታገኝበት እያፈላለገች ነው። የቤዛ ጓደኛም አዲሱ ጓደኛም እናቱም እሱም እናቱም እየተፈላለጉ ነው። በነገራችን ላይ ቤዛ ከአዲሱ ጓደኛ ጋራ በሁሉም ነገር እየተመካከረች ነው። እሱም አንድ ያልሽውን ነገር ወደ ኋላ መመለስ የለም ወደፊት ነው። ግን በአሁኑ ሰዓት በጣም ብዙ ብር ነው እየጠየቀኝ ብላ እሷ ስትጠይቀው ነበረ። ግን ብዙ ብር ሲሆንም ስራ ስለሆነ ወደፊት ነው እንጂ ወደ ኋላ የለም እያላት ነው። እንግዲህ ወይዘሮ ቤዛ ምን እንደምታመጣ ሁሌ የአባቷን ሰዓት እየለበሰች በጣም ነው የምታዝነው ነበረ። አሁን ግን ከያፌት ጋራ ለበጎ ሳይሆን ለተንኮል ነው እየተደዋወለች ያለችው። የመንፋሜ ፋይል እንደከፈተችም አናቅም። የሚቀጥለው ቪዲዮ ላይ ስለ ቤዛና ስለ ያፌት አብረን እንከታተላለን። የሚቀጥለው ቪዲዮ ደግሞ ወይዘሮ ገነት ቤዛ ቤት ሄዳ ነበረ። ከዛ እዛ ስትሄድ ድንገት ጽዮን ወርቃ ነበረ። ወርቃ ዝም ብላ ነበረ። በመካከሉ ቤዛና ሉሊትም ተገናኝተው ነበረ። ሉሊት ወይዘሮ ገነት አሸወይናይ ስትል ማነች ሉሊት ዝም ብላ ነበረ አልጋዋ ላይ ቁጭ እያለች ያለችው። ከዛ ወይዘሮ አልማዝ በጣም ስልክ ትደውል ነበረ። ከዛ ስልክ ከደወለች በኋላ አቶ ናታ ቶሎ መጣ። እናታ ሲመጣ እባክሽ እህቴ አቤት በይኝ፣ በጣም በድለሽ ነበረ፣ በጣም ዝም ብዬሽ ነበረ። እኔ እኮ እህቴ በጣም ስለሚያማት የማትፈልገው ቦታ እንዳትገባብኝ ብዬ ነው ፊት የነሳዋት ብሎ የኔ ናታ በጣም እያለቀሰ ነበረ። ነገር ግን የኔ ናታ እያለቀሰ እያለቀሰ ሁሉም ሰው የቤዛ ጓደኛም አዲሱም ቤዛም መጥተው ወደ ቤት ሲመልሱት ወይዘሮ ገነት ቤት ውስጥ ነው ያለችው። ቤዛ ሉሊትን ለምንድን ነው ይዘው የሄዱ? ለምንድን ነው ማንፈቅዶላት ነው ገኒ እዚህ ቤት የመጣችው? ምክንያቱ ምንድን ነው ብላ ሉሊትን ስትጠይቃት ነበረ። ሉሊት ደግሞ ምንድን ነው አዳዲስ ነገር እኔ እየሰማሁት ነገር የለም፣ እዚህ ቤት ምን እየተካሄደ ነው ብላ ሉሊት ብቻዋን ስታወራ ነበረ። ከዛ በኋላ እኔ ልጄን አያለው ብላ እዚህ ዝም ብላ የምትገለፍጥብኝ ነገር የለም። በፊቱንም ከዚህ ቤት ወጥታለች፣ እንደወጣች መቅረት አለባት ገነት ብላ ቤዛ ስትናገር ነበረ። ገነት እኮ ልክ ልጇ ጋ ነው ያለችው ነበረ። ልጇ ከልጇ ጋር በምን ምክንያት እንደወጣች አላቅም። ኢፍራታ ደግሞ እርጉዝ ነች ብላ ሉሊት ስትነግራት ነበረ። ሉሊት እንደዛ ብላ ስትነግራት ምን ሆነሽ ነው ሉሊት፣ ነገሮቹን በፊት አትደብቂም፣ ቶሎ ቶሎ ነበረ የምትናገሪው። ኤፍራታ እርጉዝ እንደሆነች እንዴት ነው እያወቅሽው ብላ ስትጠይቃት ነበረ። ግን ነገር
ራስሽን አዘጋጅ።
እሺ አታስብ፣ አዘጋጃለሁ።
ከልብሽ ነው?
አዎ። ምን ነው?
ምንም፣ እንደው ሳትከራከሪ እሺ ስላልሽ አስገርመሽኝ ብቻ ነው።
ምንም የሚያስገርም ነገር የለም። ያው ባለቤት አይደለ የሚሆነው ነገር ነው የሚሆነው።
ጥሩ በቃ። በፈጣሪ ይሄ ልጅ አሁንም አለ?
እና ቤቱን ትቶ የት ይሄዳል?
ኧረ እባክሽ ቤቱን ትቶ አይደል?
አዎ። ምን ነው አቤል፣ ና አብረን ቁርስ እንብላ። ከዛ ወጥተን ምን ገዛዛው ቃል
በላይ አጎቴ ንግስት ምግብ አዘጋጀሽልን፣ ግን ተቸግርሽ። እኔና አጎቴ እኮ ማብሰል እንችላለን። ያው ስራ ሲበዛብሽ ደግሞ ለልጅሽም ጥሩ አይደለም።
የኔ ንግስት ተይ፣